ራቅ ብሎ ሲያዩት ልጅነት ወለላ፣ ቀን ወደፊት እንጂ ላይሄድ ወደኋላ። እንዴት ጥሩ ነበር ቀን መመለስ ቢቻል፣ አዋቂ ነኝ ማለት እንዴት ይሰለቻል።
ኪቻው ኪቻው።
Guys, ወያላ እናርጋት፣ ወያላቱን ወያላ እናርጋት guys, come on. ጎንደር ጎንደር። Say ጎንደር ጎንደር።
ጎንደር ጎንደር።
ባህር ዳር ባህር ዳር።
ባህር ዳር ባህር ዳር።
ደሴ ደሴ።
አይ።
ደሴ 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 ደሴ።
ደሴ ደሴ።
ኮምቦልቻ ኮምቦልቻ።
ኮምቦልቾ ኮምቦልቾ።
ኮምቦልቻ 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 ዝውዳት።
ኮምቦልቾ ኮምቦልቾ።
ኮምቦልቻ ኮምቦልቻ።
ኮምቦልቾ ኮምቦልቾ።
ኮምቦልቻ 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 ከኮምቦልቻ እንውጣም ዛሬ። Say ኮምቦልቻ።
ኮምቦልቾ ኮምቦልቾ።
Yeah, ኮምቦልቻ።
ኮምቦልቻ።
Yeah, ኮምቦልቻ። ደብረ ማርቆስ ደብረ ማርቆስ።
ደብረ ማርቆስ ደብረ ማርቆስ።
ከሰሜን እንውጣ። መቀሌ መቀሌ።
መቀሌ መቀሌ።
መቅዬ መቅዬ።
መቅዬ መቅዬ።
ጅማ ጅማ ጅማ።
ጅማ ጅማ ጅማ።
ጅማ አባ ጅፋር ጅማ አባ ጅፋር።
ጅማ አባ ጅፋር ጅማ አባ ጅፋር ነው።
አባ ጅፋር አባቴ አባ ጅፋር አባቴ።
አባ ጅፋር አባ ጅፋር።
السلام عليكم.
عليكم السلام. انت منو؟ ليش داش من الجامع؟
أنا حرامي، ما أقدر ادش من الباب، لازم ادش من الجامع.
وخير شو تبغي؟
أنا حرامي أخوي وبغيت اسرق المكان. لا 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 لا، لو سمحت لو سمحت، والله أنا توني طالع من السجن وما برجع مرة ثانية، فأنا بسرق بس برضاك يعني.
تبغي الصراحة؟ حبيتك حرامي محترم صريح.
ما عليك زود حبيبي والله. على فكرة شوف، أنا بسرق منك بس بدون ما تزعل، يعني حتى ما بتحس ان انت سرقه منك يعني.
كيف يعني ما بحس؟
يعني مثلا أنا بسرق منك شيء انت ما تستخدمه، يعني مثلا التلفزيون.
لا لا لا، التلفزيون استخدمه، شو التلفزيون؟
لا تقص علي، صار لي ساعة أنا اراقبك على طول على التليفون.
والله بعد اقنعتني، توكل.
ده من أول دقيقة لحبك قلبي بان، عرفت في طريقة تغير حال
حرامي.
عيوني.
لا اله الا الله.
بتوح بيه الحقيقة يا عمري.
أخوي حرامي.
هلا هلا.
الريموت.
حبيبي.
والله يخليك، إذا التلفزيون اشتغل اطلع من حسابي في نتفلكس.
ان شاء الله.
ده من أول دقيقة لحبك.
لو سمحت بس أبغى اطلع.
خير الحمد لله رب العالمين። ያለን አለን ዛሬ አንድ ፕሮግራም ይዤ መጥቻለሁኝ። ጥሩ ፕሮግራም ነው፣ ትወዱታላችሁ ኢንሻአላህ። በትዳር ዙሪያ ብዙ ጊዜ እናወራለን። ዛሬም ስለሱ ነው የምናወራው። እርግጥ ይህ ፕሮግራም እንዲሰራ አስተያየት ከተሰጠኝ በጣም ቆይቷል። ግን እንዴት አድርጌ ልስራው፣ እንዴት አድርጌ ላቅርብላቸው እያልኩ ትንሽ እያልኩ ነበር። አልሙሂም ዛሬ ተሳክቷል ኢንሻአላህ። ትዳር እንደነገርኳችሁ የሁሉም ነገር መሰረት ነው ብያችኋለሁ። የዱንያም የአኼራም ህይወት ማማሪያ ነው። ትዳር ሲያምር ዱንያም አኼራም ምቾት ይሰማሃል። በዱንያም በአኼራም የተሻለ ሰው እንድትሆን ሊያደርግህ ይችላል። በትዳር ህይወት ጭቅጭቅ ካለ፣ የትዳር ህይወት አለመስማት ወይም ደግሞ አለመስመር ችግር ካለው ልጆች በፈለግነው mood አያድጉም። ደስታ የለንም። Day to day activity፣ ይሄ በየቀኑ የምናከናውናቸው ክንዋኔዎቻችን የተዳበሩ ደስ የማይሉ ነገሮች ይሆናሉ። ማታ ላይ ሚስቱ ጋር ሲጨቃጭቅ ያመሸ ወንድ ወይም ደግሞ ማታ ባሏ ጋር ስትጨቃጨቅ ያመሸች ሴት ሌሊት ላይ ተነስተው ለመስገድ ብዙ ውስጣቸው ደስተኛ አይደለም፣ ይደብራቸዋል። አዝነው ተክዘው የሆነ ሆነው ነው የሚተኙት አይደለ? ዒባዳ ራሱ አይጣፍጥም፣ አይጥምም። ምናልባት ደግሞ ልጆች ካሉሳ አባትና እናት የተጨቃጨቁ እንደዚህ አሉ፣ እናት ስታለቅስ ወይም ደግሞ የሆነ ነገር በሳቸው ሲነታረኩ ምናምን ሲያዩ ህይወት ምስቅልቅል ይላል። እውነቱን ነገራችሁ ይሄ ህይወት ያላቸው ሰዎች ካላችሁ ካሰማችሁ ይደብራል። እኔ እነዛን ሰዎች ህይወት ሁኜ ሳስበው ያ አላህ ይከብደኛል። አላህ ያጋጥመን፣ አላህ ያንሳለን። የትዳርን ጭቅጭቅ፣ የትዳርን መጥፎነት፣ በትዳር ውስጥ ያሉ አለመግባባቶችን አላህ ያንሳልን ነው የምንለው እና እሱን ነገር ማስተካከል አለብን። ሁሌ ስለሱ ነገር የምንለፋለፈው የምናወራው እያነበብን ወደ እናንተ የምናመጣውም ለማስተካከል ነው። የትዳር መሰረት ሲኖር ባልና ሚስት መስማማት ሲኖር፣ ባልና ሚስቶች መናበብ ሲጀምሩ ህይወት ያምራል። ይማማራሉ፣ አቂዳቸውን ይማራሉ፣ ሐዲሶችን ይማራሉ፣ ፊቅሆችን ይማራሉ። በጥቅሉ ዲነል ኢስላምን ለማወቅ ጥረት ይኖራቸዋል። ፍቅር ነው ቤቱ። በፍቅር የተሞላ ቤት ልጆች በፍቅር ያድጋሉ። ልጆች ያለ ሀሳብ ያለ ጭንቀት ምንም የሚበላ የሚጠጣ ባይኖርም እንኳ በፍቅር ነው የሚያድጉት። ጋሊበን አይታችሁ ከሆነ ድሃ ቤት ፍቅር አለ ይባላል። የኢኮኖሚ ድህነት ፍቅር አይቀንስም። ብዙ challenge፣ ብዙ ፈተና ሊኖረው ይችላል። ነገር ግን ልብ ለልብ ከተገናኙ ምንም አይነት እንትን አይልም። ሀብታም ቤት ግን ፍቅር የለም ይባላል። እውነት ነው። ኢኮኖሚ፣ ገንዘብ፣ ሸይጣኑ ምኑ ምኑ አለ። በዛ በዛ ምክንያት ይመስለኛል። አልሙሂም ዛሬ ላይ ትዳር ውስጥ ከመግባታችንም በፊት ይሁን ከገባን በኋላ እነዚህን ነገሮች ጥንቃቄ እናድርጋችሁ ባካችሁን። ወንዶቹንም ሴቶቹንም ነው ዛሬ ሁለቱንም ነው የሚጨፈጨፈው። አዎ ትዳራችሁን አሳምሩ please። ትዳራችን ማማር አለበት። ቁድዋ መሆን አለብን። ለጎረቤቶቻችን፣ ለአካባቢዎቻችን ተምሳሌቶች መሆን አለብን። ወንድሞቼ እህቶቼ፣ ጋሊበን የትዳር በሽታ የሆነው ትዳርን እያተረማመሰ ያለ ነገር ምንድን ነው? ውሸት። ውሸት መዋሸት። ሚስት ለባሏ ትዋሻለች፣ ባል ለሚስቱ ይዋሻል። ያ አላህ እንዴት እንደሚያስችላችሁ ሁሉ አይገባኝም። እኔ ወላሂ አላሁ አዕለም። ከባድ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሙእሚን፣ አንድ አማኝ፣ አንድ ሙስሊም ሰው አላህ ከሻበት ሸይጣንም አሳስቶት ነፍስያም ሁሉም ሆና የተለያዩ ወንጀሎችን ሊሰራ ይችላል። ውሸትን ግን ሙእሚን አይዋሽም ነው ያሉት። ወንድሜ ስትዋሽ ኢማንህ እየጎደለ ነው። ስትዋሽ ኢማንህ ችግር እያለው ነው። አትዋሹ። ዛሬ የምናየው ከጋብቻ በፊት ስላሉት ውሸቶች ነው። ወደ ጋብቻው ለመግባት የሚዋሹ ውሸቶች አሉ። በኩንታል የሚያዙ ብዙ ውሸቶች አሉ። እነሱ ወንዶች የሚዋሿቸው ውሸቶች፣ እነዚህ መጠንቀቅ አለብን። በጣም ብዙ ናቸው። ነገር ግን ቀንጨብ አድርገን ያጋጠሙንን በ comment ና በአስተያየት የመጡልኝ ነው የምነግራችሁ። አንደኛ ሚስት እያለው ሚስት የለኝም ብሎ መዋሸት። ወንድሜ ሚስት እያለህ ሚስት የለኝም አትበል። ከቻልክ ዲነል ኢስላም ሁለትም ሶስትም አራትም እንድታገባ ፈቅዶልሃል። መብትህ ነው። ችሎታ ካለ ማለት ነው። ችሎታ የሚባል ነገሮች አሉ። ችሎታ ምንድን ነው ብለን አውርተናል ብዙ ጊዜ። የአቅም ችሎታ፣ አቅም ሲባል የኢኮኖሚ ችሎታ፣ ይሄ ሰውነት ወይም ደግሞ ሳይኮሎጂ መቻል፣ የበደን የጅስም ጥንካሬ። መቼም ጠንከር ማለት አለበት አይደል? አንድ ሰው ሁለት ሶስት ሚስት ለማሳደር። ስለዚህ ጠንካራ መሆን ችሎታ፣ ከሁሉ በላይ ግን የሳይኮሎጂ ችሎታ ነው። ሁለት ሚስት ስታገባ እዛ አንድ ጦር እዛ አንድ ጦር ማለት ነው። እንዲህ ነው የሚያራግቡ። ስለዚህ ይህን ነገር ተቀብለ ማስተዳደር ስትችል፣ የትዳር ፖለቲካ በደንብ ስትችል ማለት ነው። ገብቶሃል አይደል? ራስህን በእውቀት ብቁ አድርገህ እነዚህን ነገሮች ስታሟላ አላሁ ሱብሓነሁ ወተዓላ አግርቶልሃል። ነቢዩም ሰለላሁ ዐለይሂ ወሰለም ፈቅደውልሃል። ያልቻለ ሰው ነው አንድ ሁለት የሚይዘው። የትዳር አስሉ አንድ የምትይዙልኝ ነገር ተዓዱድ ነው። ትዳር አስለን ሁለት ሶስት አራት ማግባት ነው አስሉ። ያልቻለ ሰው ወደ አንድ እንዲመለስ ተደርጓል። ቁርአናዊ አስተምሮ ነው። የትዳር አስሉ ብዙ ጊዜ ሴቶችም ወንዶች የምንሳሳተው ነገር ምን አለ መሰላችሁ? የቻለ ሰው ያግባ ማለት የትዳር አስል አንድ ሚስት ይመስላችኋል። አንድ ሚስት አይደለም የትዳር አስሉ፣ መስና ወሱላሰ ወሩባዕ ነው። መጀመሪያ የቻለ ሰው የትዳር አስሉ ምንድነው? ሁለት ሶስት አራት ማግባት ነው። አስሉ ይሄ ነው መሰረቱ። ያልቻለ ሰው አንድ ያገባል። ይሄን ያልቻለ ሰው ደግሞ ወደ ባር ይወርዳል ዝቅ እያለ። አልሙሂም አትዋሹ። ሚስት እያለህ ሚስት የለኝም አትበል። እኔ ሚስት አለኝ ልጅም አለኝ፣ የምፈልግሽ ለሁለተኛ ነው ለሶስተኛ ነው። ስም
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا وقعت الواقعة ليس لوقعتها كاذبة خافضة رافعة. إذا رجت الأرض رجا وبست الجبال بسا فكانت هباء منبثا. وكنتم أزواجا ثلاثة فأصحاب الميمنة ما أصحاب الميمنة وأصحاب المشأمة ما أصحاب المشأمة والسابقون السابقون أولئك المقربون في جنة.